የዛሬው መወያያችን የሚሆነው ስለ sphere ነው። Sphere formula ዎች እና sphere እንግዲህ 4 pi r square ነው። Area ለምን ሆነ? እንደምታዩት አንድ sphere አራት circle ኦችን ይሸፍናል cover ኡ ማለት ነው። ስለዚህም አንድ pi r square፣ አንድ circle pi r square ስለሆነ 4 pi r square ይሆናል ማለት ነው። በመቀጠል ስለ volume ስንሄድ ደግሞ 4 over 3 pi r cubed ነው እና sphere ን እንደዚህ ብንተነትነው እንደምታዩት እቺ sphere ነች እና እያንዳንዶቹን part እናውጣቸው ብንል ተመልከቱ፣ እንዲህ አይነት ምስሎችን እያንዳንዳቸውን እናገኛለን ማለት ነው። አሁን አንዷን ብቻ ብንወስዳት የዚችን volume 1 over 3 area of base times height ይሆናል። የአንዷ ብቻ ማለት ነው። እንግዲህ radius ኡን height ያልናት እንግዲህ radius ኧን ነው የምንወስደው ማለት ነው። 1 over 3 area of base times height፣ height ኡ ደግሞ radius ሆነ። እንደምታዩት አንድ base ነች። ስለ አንዷ ስለሆነ እያወራን ያለ ነው አንዷ base። ስለዚህ base one r፣ height ኡ r ስለሆነ over 3 ይሆናል ማለት ነው። እንዲህ አይነት እንግዲህ infinite የሆኑ አሉን ማለት ነው። Infinite ወይም በጣም ብዙ አሉን። Infinite እንኳን ማለቂያ የሌለው ማለት ነው። ነገር ግን ብዙ አሉን፣ እዚህ ጋር ማለቅ ይችላሉ፣ ብዙ ይሆናሉ እንጂ እንደምታዩቸው እንደዚህ እያንዳንዳቸውን ብናገጣጥማቸው እንዲህ አይነት እናገኛለን። ስለዚህ የአንዷን አሁን የአራቶቹን እንኳን ብንወስድ volume base one times radius ወይም height over 3 እያልን እስከ n ድረስ፣ ማለቂያው n ነው ብንል base n፣ base one፣ base two፣ base three እያልን እስከ base n ድረስ እንሄድ። አሁን ይህንን ጠቅለል ስናደርገው እንግዲህ እንደምታዩት ነው። ጠቅለል ስናደርገው እንግዲህ የእያንዳንዶቹ ድምር ማለት ነው። እዚህ ጋር የምታዩት አሁን 1 over 3 ን common factor አድርገን ብናወጣት base one፣ base two፣ base three፣ r ንም common አድርገን እስከ n ድረስ ያለውን base እንደምራለን ማለት ነው። Sphere ምን ብያለው? ስለ surface area ስናወራ አንድ ኳስ አራት ክቦች ይወጣዋል እና በዚህ መሰረት ይሄ sphere እንደምታዩት ይህን ያክል አሉን ማለት ነው። አሁን ይህን ብንወስድ እና መጀመሪያ ላይ ስለ surface area ስናወራ አራት circle ኦችን በዚች በቀለበቷ ዙሪያ ባለችዋ ማለት ነው አራቱን ብናስቀምጣቸው 4 pi r square ነው እኩል ይሆናል 4 pi r square፣ አራት circle ኦች ስለሚኖሩን ይቺ ክቧ ማለት ነው። እንዲህ አይነት አራት surface area ይሸፍናል የአንድን ኳስ ወይም ሎሚ ቢሆን ሎሚዎቹን እየላጥን እዚህ ጋር ብንደረድራቸው፣ ስለዚህ አራቱ 4 pi r square ይሆናሉ ብለናል። መጀመሪያ common factor ያወጣናት r over 3 ያለች 4 pi r square r ን ስናወጣት r cubed ሆነች ማለት ነው። 4 pi ስናወጣት 4 over 3 pi r cubed። ስለዚህ የአንድ sphere volume ኡ 4 over 3 pi r cubed ይሆናል ማለት ነው።